ጤና ይስጥልን ተመልካቾቻችን፣ በዛሬው የወቅታዊ ዝግጅታችን ከስዊድን ስቶክሆልም ሀፕሳላ ዩኒቨርሲቲ ዶክተር ጸጋዬ ተገኑ ናቸው እንግዳችን የሚሆኑት። ዶክተር ጸጋዬ ተገኑ በተለይም ደግሞ በኢትዮጵያ ኢኮኖሚ፣ በአፍሪካ ኢኮኖሚና በመሰል የታዳጊ ሀገር ኢኮኖሚዎች ላይ በርካታ ጽሁፎችን፣ የምርምር ጽሁፎችን፣ አማራጭ የፖሊሲ አማራጮችን ጭምር እንግዲህ አሳትመዋል። በዋነኝነት በተለይም ደግሞ በቀውስ ጊዜ ፖለቲካ የኢትዮጵያ ብልጽግና እንዴት ተግባራዊ ይሁን የሚሉና ሌሎች የሀገራችንና በተለይም ደግሞ የአፍሪካ ቀንድ ፖለቲካን ኢኮኖሚ ዙሪያ ነው ዛሬ የማወያየውት። እንኳን ደህና መጡ ወደ አማራ ቴሌቪዥን የአማራ ሚዲያ ኮርፖሬሽን ስቱዲዮ ዶክተር ጸጋዬ ተገኑ።
እሺ፣ ሰላም ታደሰ።
ኢትዮጵያ ያለችበት ወቅታዊ የፖለቲካ ኢኮኖሚ ቀውስ አለ። በዋነኝነት እንዲህ አይነቱ ችግር ኢኮኖሚውም በራሱ ትልቅ አንድ የሀገር ጉዳይ ነውና ምንድን ነው ማለት የሚቻለው አሁን ባለው የኢትዮጵያ የ socio politics የፖለቲካ ኢኮኖሚ ምን ማለት እንችላለን? ብዙ ችግሮች አሉ። እርግጥ የነበረው የህወሓት ስርዓት በዚህ ተጠያቂ እንደሆነ በጣም ብዙዎች ይናገራሉና ምን ማለት ይቻላል? እስቲ ከዚህ እንጀምር፣ የሀገራችን ወቅታዊ ጉዳይም ስለሆነ።
እሺ፣ እንደ ወደዛ ከመሄድ በፊት ለአማራ ሚዲያ ኮርፖሬሽን ላመሰግን የምፈልገው ነገር አለ። በተለይ የሰሞኑ ሪፖርት የምታቀርቡት የ field report በጦርነቱ በኩል ያለው በጣም በጣም ለሌላው ትምህርት የሚሰጥ ነው።
ከምን አኳያ?
ብዙ እንዴት ህዝብ ማነቃነቅ እንደሚቻል፣ እንዴት ህዝብ ማደራጀት እንደሚቻል፣ እንዴት አንድን ህዝብ ለአንድ ዓላማ ማድረስ እንደሚቻል እና ይህንን አይነት አካሄድ ከተሄደ ኢኮኖሚው የማይሸነፍበት ምክንያት የለም።
መልካም።
ይሄ ትልቅ ትምህርት ነው። ለጠየከው ጥያቄ ህወሓት በኢኮኖሚው ላይ ተጽዕኖ ነበረው። ይሄም እንግዲህ መንግስት የያዘ ነው። ከላይ እስከታች ፖሊሲውን የሚያወጣው እሱ ነው። ፖሊሲ ማውጣት ማለት የእኛ ሀገር ፖሊሲ top down የሚለው ነው፣ ከላይ ወደ ታች የሚሄድ ነው። አስተዳደሩን ይዟል፣ ፖሊሲውን ይዟል። እና እንግዲህ ይሄ ማለት ምንድነው? ፕላንና ፖሊሲው ፕላን ሲደረግና ሲፈጸም እሱ ነው የሚቆጣጠረው እና እሱ ለሚቆጣጠራቸው ክፍሎች ነው ሊጠቅም የሚችለው። በዛ መልክ ነው ዲዛይን የሆነው ነገሮቹ በሙሉ። ለምሳሌ ያህል ኤፈርት አለ። ኤፈርት በውስጡ ብዙ ድርጅቶች አሉት፣ ፋብሪካዎች አሉት። ምሳሌ ለመጥቀስ የፋርማሲ፣ የጨርቃ ጨርቅ፣ የ marble፣ የሲሚንቶ እያለ ይሄዳል። አሁን ፖሊሲው በሚነደፍበትና በሚወጣበት ጊዜ እንዴት አድርጎ ነው በተግባር ሲውል እነኚህን ድርጅቶች የሚጠቅመው? ሌላው እንግዲህ ከዚህ የሚተርፈውን ነው የሚያገኘው። ሀገሪቷ ስም ዕዳ ገብቷል ወደ 40 ቢሊዮን ዶላር እና ይሄ ትልቅ ዕዳ ነው። አሁን ያ ገንዘብ የት ገባ? የት ምን ላይ ነው የዋለው ያ ገንዘብ? ኢትዮጵያ ያ ሁሉ ተበድራ እንግዲህ ህወሓት የተቆጣጠራቸው የሚያገኙት አልፎ የተረፈው ወደ ውጭ ነው የወጣው። Even ፈረንጆቹ እንኳን ከ10 ዓመት በፊት ነው ባጠኑት ጥናት ወደ 13 ቢሊዮን እንትን ወጥቷል ከሀገር ከኢትዮጵያ። እንደገና ደግሞ አሁን አንዳንዶቹ እንደውም World Bank ውስጥ የሚሰሩ አሁን researcher ኦች ያጠኑት ምንድነው እስከ 20 30 ቢሊዮን ዶላር ነው፣ እንደውም 30 ቢሊዮን ዶላር ወጥቷል በህወሓት ጊዜ ወደ ውጭ። ህወሓትና ከእሱ ጋር ሽርክ የሆኑ የውጭ company ዎች አንድ ላይ ሆነው አውጥተውታል ገንዘቡ። እና ለህዝቡ የተረፈው ምንድን ነው በምንልበት ጊዜ ዕዳ ነው። መሰረታዊ ነገሮች እስካሁን አልተሟሉም። የኢኮኖሚው በውጭ ጥገኛ ነው የምናየው ነው። ክልሎች የልማት እኩል አይደለም፣ ያልተመጣጠነ ነው እና የስራ አጥነት ቁጥሩ የምናየው ነው። Even ስራ ያለው ገቢው አነስተኛ ነው እና ችግሩ በጣም የሰፋ ነው። በዚህ የፖሊሲ ህወሓት ይዞት በሄደው ፖሊሲ፣ እሱ በመራው ፖሊሲ ባስፈጸመው አካሄድ የመጡት ችግሮች ቀላል አይደሉም፣ ቀላል የሚባሉ አይደሉም።
በኒውዮርክ ታይምስ ባለፉት ጊዜያት በተለይም ከሳህራ በታች ባሉ የአፍሪካ ሀገሮች በየዓመቱ ከ7 ቢሊዮን ዶላር በላይ በምዕራባውያን አሜሪካን ጨምሮ በዚህ ይዘረፋል፣ ወደዛ ይሸሻል። ምናልባትም በአሁኑ ሰዓት የተለያዩ መረጃዎች እንደሚያመላክቱት ህወሓትም በትሪሊዮን የሚቆጠር የኢትዮጵያን ገንዘብ እንደመዘበረም መረጃዎች ያመላክታሉ። ይህ ሁኔታ በኢትዮጵያ ኢኮኖሚ ላይ ትልቅ ተጽዕኖ እንደሚፈጥር ይታወቃል። ግን እንደ ኢኮኖሚስት ምን ማለት ነው? መንግስት ሆኖ መዝረፍስ እንደው እንዴት ነው ልናየው የምንችለው? እስቲ በዚህ አንዳንድ ይበሉን።
እኔ በአብዛኛው population፣ የህዝብ እድገትና ኢኮኖሚን አያይዤ ነው ያጠናሁት። ግን አሁን World Bank ውስጥ ይሰሩ የነበሩ ኢትዮጵያውያን አሉ፣ researcher ኦች የጻፏቸውን እነሱን ነው ያነበብኩት፣ የእነሱን ጽሁፍ ነው ያነበብኩት። እና አንደኛ ይሄ የውጭ ብድር 40 ቢሊዮን ዶላሩ ነው፣ የውጭ ካፒታል ነው። እንግዲህ የተለያየ አይነት ዘዴ ያላቸው እነሱ ይሄንን ገንዘብ ሲያወጡ money laundering ይሉታል፣ tax evasion፣ misinvoicing፣ የተለያየ ዘዴና እንትን አላቸው። እና ከውጭ ከወያኔ ጋር የተያዙት company ዎች በ corruption ጋር ተያይዘው በሱ ሳቢያ ነው ያን ገንዘብ እዛው አውጥተው ያስቀሩት። እና ይሄ ያመጣው ችግር ጊዜ ቅድም እንደጠቀስኩት መሰረታዊ ፍላጎቶች still አልተሟሉም። ኢኮኖሚው በጥገኝነት ላይ ነው። አሁን ለምሳሌ industrial parks ተብሎ ብዙ ተቋቁሟል። ግን የነኛ የ industrial parks የጥሬ ዕቃ የሚመጣው ከውጪ ነው በአብዛኛው። እሱም ደግሞ በዶላር ተገዝቶ ነው የሚመጣው። እና አንዳንዶቹ ዶላር ስለሚያጥራቸው በ full capacity ሊሰሩ አይችሉም። ይሄ አንድ እንግዲህ የጥገኛ እንትኑ ኢኮኖሚ ምልክቱ ነው እና የመሰረታዊ ችግሩ እንትን የምትሉት ነው። አሁን ደግሞ በተለይ ደግሞ ይሄው የምታየው የ inflation ጉዳይ አለ። ምክንያቱም inflation የገንዘብ ወደ ኢኮኖሚ ውስጥ መፍሰስ ብቻ ሳይሆንም የአቅርቦት እጥረትም ነው። Supply ዩ የለም፣ demand ኡ አለ በህዝቡ ፍላጎት፣ ግን ያንን supply የሚያደርግ ኢኮኖሚ አልተፈጠረም። እና ያንን አቅርቦቱን እንትን የሚል ኢኮኖሚ እነሱ ስትራቴጂ አልተከተሉም። ይከተሉት የነበረው ስትራቴጂ ኤክስፖርት አድርጎ በኤክስፖርት የሚገኘው ገንዘብ እነሱ የመውሰድ፣ በብድርና በኤክስፖርት የሚገኘው ገንዘብ እዛ የማስቀረትና የመከፋፈል እንጂ ይሄንን የኢኮኖሚውን capacity የ supply ዩን capacity የሚጨምር የፖሊሲ አካሄድ አልነበረም።
ምናልባት ዶክተር፣ ቀደም ሲል እርስዎም እንደጠቀሱት ሌሎች መረጃዎችም እንደሚያመላክቱት 40 ቢሊዮን ዶላር በአገር ላይ ዕዳ ያሸከመው አሁን በሽብርተኛ የተፈረጀው ህወሓት በሀገሪቱ ላይ የኢኮኖሚ መሻሻል አምጥቻለሁ ይል ነበር። እርግጥ የፖለቲካ ኢኮኖሚውን አሳድጌዋለሁ ለማለትም ነው። ግን ይሄ ምን ያክል እውነት ነው? ይሄ ምን ያክል ተጨባጭ ነው?
እንዴት ነው የምትለካው ነው? ኢኮኖሚን እድገት እንዴት ነው የምትለካው?
አዎ።
እንደ ዋናው እሱ ነው። ለከተራው ህዝብ ስታየው ምንም ያገኘው ነገር የለም። የራሱ እየጣረ የሚኖር ህዝብ እንጂ ምንም የተጠቀመው ነገር የለም። በዚህ ውስጥ የተጠቀሙት ኤፈርት አንደኛ ነው። ከዛ በኋላ ሜቴክ ተብሎ የተያዘው፣ እንደ አባይን ግድብ እኮ የኢኮኖሚ የያዘው ሜቴክ ነበር በ construction በኩል ያለው። እና መንግስት በሚያወጣው ፖሊሲ ውስጥ ደግሞ ትልቁን ተጠቃሚ ኤፈርት ነበር። እና እነኚህ ተጠቀሙ ልትል ትችላለህ። ከነኚህ ጋር አብሮ የተያያዙ ክፍሎች፣ group ኦች ካሉ ተጠቀሙ ልትል ትችላለህ። የተቀረው ህዝብ ግን በራሱ ጥረት ነው የሚኖረው እና ያው ካለበት ቦታ አልተነሳም። እንደውም በገጠሩ ስታየው መሬቱ እንደው እየተቆራረሰች እየተቆራረሰች አነስተኛ እየሆነች ነው የመጣው። ከዛም ኑሮ ሊወጣ አልቻለም። ከተማ ውስጥ ያለውም እንደዚሁ ይሯሯጥ እንጂ አብዛኛው ይሄ hidden የሆነ unemployment ነው ያለው። ገቢም ያለው አነስተኛ ነው ያለው። ስለዚህ ከዚህ አንጻር ስታየው ምንድነው የተሻሻለው ነገር? የተጠቀሙት ክፍሎች እነሱ አንዳንድ በሚዘረጉት ለአይን በሚታይ ነገር ውስጥ ያደረጉት ነገር ካልሆነ በስተቀር ሰፊው ህዝብ ከዚህ የተጠቀመው ነገር ምንም የለም።
በተለይም ደግሞ ኢትዮጵያን ለ27 ዓመታት ሲያስተዳድር በዋነኝነት የቆየው አሁን በሽብር የተፈረጀው ህወሓት በተለይም መቀሌ ከመሸገ በኋላ አሁንም በተለይ በአማራና የአፋር አንዳንድ አካባቢዎች ከፍተኛ ዝርፊያ ፈጽመዋል። ከፍተኛ ኢሰብአዊ ድርጊት ፈጽመዋል። ይህ ሁኔታ እንግዲህ ምዕራባውያንም ዝም ብለው ያለፉት ነው የሚመስለው። ይህን ሁኔታ በማጋለጥ ቀደም ሲልም የሀገሪቱን አንጡራ ሀብት 40 ቢሊዮን ዶላር ዕዳ ያሸከመ ስርዓት እንደመሆኑ ማን ነው የሚጠይቀው? ተጠያቂነቱ እንዴት መነሳት አለበት? በተለይም ደግሞ በውጭ ያለው የምዕራቡ ዓለም ይህን ነገር እንዲያውቅ ምን እየተሰራ ነው?
እዚህ ያለው አሁን ለምሳሌ እኔ ዲያስፖራውን የማውቀው በግል ጥረት የሚያደርጉ አሉ፣ research የሚያደርጉ አሉ፣ ጽሁፋቸውን የሚበትኑ አሉ፣ ይሄንን ለማስታወቅ የሚፈልጉ አሉ። Even ከምዕራባውያን ውስጥ ያሉት አንዳንድ researcher ኦች የጻፏቸው መጽሐፍቶች በሙሉ አሉ። አሁን ጋዜጠኛም ሆነው ይሄንን ህወሓትን በቅርብ ያወቁ ሰዎች አንድ የማውቀው ሰው አለ። አንድ ጥሩ መጽሐፍ ጽፏል፣ እንዴት የዚህን ዘረፋ የሚያሳይ። እና እነሱም እኮ ያውቁታል። ባንካቸው ውስጥ የሚገባ ገንዘብ እኮ ያውቁታል። ከየት እንደመጣ እኮ ያውቁታል። ከየት እንደመጣ፣ ማን እንዳመጣው፣ ማን እንደከተተው በደንብ ነው information ያላቸው። ስለተስማማቸውም ነው አሁን እንደሱ እንዲቀጥል የሚፈልጉት፣ ተጠቃሚ በመሆናቸው ነው። እና ከቻይና ተበድሮ የመጣው ገንዘብ እነሱ ባንክ ውስጥ ይገባል በተለያየ መልኩ እና ይሄ የእነሱ ተጠቃሚ ነው። እና በ NGO ስም ዝም ብሎ እኮ ነው የከተታቸው። ያኔ NGO ዎች በጣም ፈልተው እንዳለ ነው የገቡት። እና NGO ዎች ደግሞ የሚሰሩትን የምናውቀው ነው። እና አሁን የአብዛኛው NGO እዛ አሁን የሚሰጠው በእርዳታ እንኳን የአሜሪካ ገበሬ ያረሰውን እንትን ነው፣ ያመረተውን ምርት ነው። እና አሁን ገበሬው ያመርታል፣ የአሜሪካ ገበሬ። እንደገና እዛ ያለ company አለ የሚያሽግና በአንድ ሰው ሊሸከመው እንዲችል አድርጎ ይሰራል በትንሽ በትንሽ ኩንታል። ከዛ እንደገና በትራንስፖርት አመላልሶ የሚጭን ኢንዱስትሪ አለ፣ ሌላ transportation ላይ የሚሰራ። እነኚህ ሁሉ ተጠቃሚ ናቸው። እና እነሱን ሁሉ NGO ዎች በሙሉ በዚህ ነገር ላይ እንዲሳተፉ ያደረገ እሱ ነው። በ NGO ይሁን በሌላ ይሁን የሚጠቅማቸው እሱ ነው። ያንን በተግባር አይተውታል፣ ያውቁታል። ጥቅማቸው በኢኮኖሚም ጋር የተሳሰሩ ስለሆኑና ስለተጠቀሙ ነው። ታዲያ ምን ይደረግ የሚለው ሌላ ጥያቄ ይሆናል።
አዎ፣ እሱ ጋር ማያይዘው ዶክተር ጸጋዬ፣ ህወሓት አካባቢዎችን በተለይ የአማራና የአፋር አካባቢዎችን ወረራ ፈጽሞ ነበር። አንዳንዱ ላይ የተመታ ተመልሷል። ትልቁ ዘረፋ ግን ፈጽሟል። በጣም አንዳንዱ ምናልባት በጣም በሚያሳፍር ሁኔታ ከፍተኛ ዘረፋ ተፈጽሟል። ይሄ በአካባቢው ኢኮኖሚ ላይ ምንድን ነው አሉታዊ ተጽዕኖ? ይሄንም አብረን ማያያዝ አለብን። ቀደም ሲል ከእጅ ወደ አፍ የሆነ ማህበረሰብ አለ። ቀደም ሲል በነበረው በስርዓቱ የተመዘበረ ህዝብ ነው። ከዛም አልፎ ከእጅ ወደ አፍ የሆነ ኑሮ የሚመራን ህብረተሰብ መዝረፍ በነፍስ ወከፍም ከፍተኛ ኢኮኖሚ ጉዳት ነው የሚያስከትለውና በተለይ የአማራና የአፋር አካባቢዎች ምናልባትም በዚህ ቃለ ምልልሳችን ለመጥቀስ የሚያስቸግር አይነት ዘረፋ፣ የማጀት ዕቃ ሁሉ የተዘረፈበት ሁኔታ ነው ያለውና በአጠቃላይ ኢኮኖሚውን የአካባቢውን ማህበረሰብ ኢኮኖሚ ምን ያክል ይጎዳዋል? ምንስ ማድረግ አለብን?
በጣም እንዴ፣ ይኸው ህዝቡ እኮ ተፈናቅሏል፣ ተፈናቅሏል እኮ። ከዚህ በላይ አሁን ህዝቡን ተፈናቅሎ እንዳይሰራ ነው የተደረገው። ልማት እንዳይታሰብ ነው የተደረገው። እና ህዝቡ የራሱን resource አሰባስቦ ልማት ላይ እንትን ብሎ ድህነትን መዋጋት በሚገባበት ጊዜ ይህ እንዳይሆን ነው የተደረገው እና ይሄ የሚያመጣው ጉዳት ቀላል አይደለም። በእያንዳንዱ ቤተሰብና ግለሰብ ላይ በሚወሰድበት ጊዜ even የክልሉ መንግስት ላይ ያለው ተጽዕኖ ቀላል አይደለም። አሁን ይህንን እንዴት አድርገን ነው የምንመልሰው? መመለስ ብቻ ሳይሆን ችግሩንም ስላባባሰብን አንድ ራዕይ እንዲኖረን ያስፈልጋል። ልክ የጦርነቱ አይነት ራዕይ በኢኮኖሚም እንደዛ ማደግ አለብን ለመውጣት። እና ያለው ችግር ይሄ እናንተ የምታስተላልፉት ሚዲያ ላይ በሚታይበት ጊዜ በጣም የሚከብድ ነው። በጣም የሚከብድ ነው እና እንዴት ነው የሚቀጥለው? ይሄ ነገር ደግሞ ሲታሰብ ያወጡት ፕላን ምንድን ነው? የፈለገው መስዋዕት ይሁን እንጂ እኛ ይህንን ችግር አላማቸው እንደሚመስለኝ እኔ በረጅም ጊዜም በኢኮኖሚ ማዳከም የሚል ነው። ጦርነቱን እናራዝመዋለን። አሁን ትግራይ ውስጥ ብዙ ወጣት አለ። ያንን ወጣት መስዋዕት እያደረጉ ጦርነቱን ማራዘምና ህዝቡ እንዲሰለቸው፣ በጦርነቱ ኢኮኖሚው እንዲጎዳ፣ ያኔ ሲጎዳ አይተባበርም፣ ሊበታተን ይችላል የሚል ነው እንደሚመስለኝ። የውጭዎቹም ይሄንን የተረዱት ይመስላሉ እና ለሱ የሚሆነውን እንትን ያቀብሉታል። ጦርነቱን እሱ ይሄ የማዳከም በረጅም ጊዜ ኢኮኖሚውን የመጉዳትና የማዳከም ሂደቱን ይሰራል። እና አንደኛ መልሶ ማቋቋም በአጭር ጊዜና በረጅም ጊዜ የሚሰራ፣ በአጭር ጊዜ ምንድን ነው የምንሰራው? አንድ መነደፍ አለበት። በረጅም ጊዜ ምንድን ነው የሚሰራው? ሁለተኛ መነደፍ አለበት። ሂደቱ ገብቶናል። ሂደቱ ግልጽ ነው። ይሄ ነገር ሊራዘም ይችላል። የውጭ ጠላቶች አሉ። ይሄ የሀገር ውስጥ ጠላት ከውጭ ጋር እየተባበረ በረጅም ጊዜ ማዳከም ሊሆን ይችላል የሚሰራው። ስለዚህ አሁን የአጭር ጊዜና የረጅም ጊዜ ፕላን ማውጣት አለብን። በኢኮኖሚው ዙሪያ ምንድነው በአጭር ጊዜ በኩል የምናደርጋቸው ነገሮች፣ ምንድነው በረጅም ጊዜ በኩል መደረግ የሚገባ የሚለው መውጣት ይኖርበታል።
መልካም ዶክተር ጸጋዬ፣ ምናልባትም የእርስዎን አንዳንድ ጥናቶች ለመመልከት በነበረኝ አጋጣሚ የኢትዮጵያ በብልጽግና መንገድ እንዴት መጓዝ አለባት፣ ቀደም ሲልም ከሕዝብ ቁጥር ጋር የተመጣጠነ ኢኮኖሚ በኢትዮጵያ እንዴት ማምጣት ይቻላል የሚሉና ሌሎች ጉዳዮች ላይ ያተኮሩ ናቸው። አሁን ያለንበት የፖለቲካ ኢኮኖሚ ቀውስ ሽብርተኛው ህወሓት ምክንያት ሆኖ ኢትዮጵያ በዛ ውስጥ ነው የምትገኘውና መፍትሄው ምንድን ነው? መንግስትም ህዝቡ ምን ማድረግ አለበት? እስቲ የእርስዎን ጥናት መሰረት አድርገው ይንገሩን።
አዎ፣ እኔም በአብዛኛው እዚህ ላይ ነው የማስበው። ልክ ያሳስበኛል ይሄ ነገር። እንዴት ነው የምንዘልቀው? እየተራዘመ ከመጣ እንዴት ነው የምንሆነው? ልክ የእናንተ ሚዲያ አሁን በየጊዜው የሰዎችን ቁስል እያሳየን ነው፣ በየቤቱና በግለሰቦች ላይ የሚደርሰው። ይሄ እየተስፋፋ ከመጣ እንዴት ነው የሚሆነው? እንዴት ነው አሁንስ የምንችለው? አቅሙ እንዴት ነው የሚሆነው? እና I think እንግዲህ ይህን ነገር በሀገር አቀፍ ደረጃ አንድ ልናየው እንችላለን፣ በመንግስት ደረጃ፣ ሁለተኛ ደግሞ በክልል ደረጃ ሊታይ ይችላል። ሌላ ደግሞ በአጭር ጊዜና በረጅም ጊዜ ተብሎ ሊከፈል ይችላል። አሁን ለምሳሌ በሀገር አቀፍ ደረጃ በአጭር ጊዜ መንግስት የሚያደርገው ጥረት አለ። ይሄ inflation ኑን ዝቅ እንዲል፣ አሁን የገንዘብ ፍሳሹን፣ ከባንክ የሚወጣውን ገንዘብ የመያዝ ገታ የማድረግ፣ እንትኑ balance ኡ፣ ይሄ የመንግስት ገቢና ወጪ መቆጣጠር መቻል፣ ይሄ የሚያደርጋቸው ነው። አሁን ሌላ የተጀመሩ ፕሮጀክቶች አሉ፣ በሰላም እንዲጠናቀቁ ማድረግ። እንግዲህ ይሄ በመንግስት ደረጃ በአጭር ጊዜ ውስጥ ታስቦ የሚሄድ እቅድ ይመስለኛል። አሁን ከእንትኑ ከሩቅ ሆኜ ሳየው አንዳንድ information ኖችን ስገመግም እንደሱ ይመስለኛል። በረጅም ጊዜ ደግሞ የ10 ዓመቱ ፕላን ወጥቷል። ይሄ የብልጽግና የሚለው። አሁን ያ የብልጽግና ፕላን 10 ዓመቱ ነው እንግዲህ እሱ ላይ ነው ትንሽ አሁን እኔ ብዙም የማተኩረው ይሄ የረጅም ጊዜ ፕላን ምን መሆን አለበት፣ እንዴት ነው አሁን ጊዜያዊ በአጭር ጊዜ መሰራት ያለበት አለ። እንደገና ደግሞ አሁን እንዴት ነው የህዝቡ ቁጥር እየጨመረብን እየመጣ በፊት ያለን ችግር እያለ እንደገና ጦርነት ተጨምሮብን ወደፊት እንደገና የህዝብ ቁጥር እየጨመረ እየመጣ እና እንዴት ነው የምንሆነው? ይሄ ያለንን gap ሞልተን ከችግራችን ጋራ እንዴት ነው እየገፋን ልንሄድ የምንችለው እና ከዛስ መውጣት የምንችለው እንዴት ነው የሚለው ይሄ በረጅም ጊዜ መታሰብ ያለበት ነገር ነው እና ራዕዩ ጥሩ ነው፣ ያስፈልጋል። ግን አሁን እዚህ ላይ ነው አሁን በረጅም ጊዜ የምንሰራው ላይ ራዕይ በምንልበት ጊዜ ምን እናድርግ ስንል ነው አሁን የተለያየ የሀሳብ ልዩነቶች የሚታየው እና በእኔ በኩል ሁለት ሀሳብ ልዩነቶች ይታዩኛል። አንደኛው ፖሊሲዎችን እንከተል የሚል አለ። አሁን ለምሳሌ የእርሻ ፖሊሲ ይሁን የትምህርት፣ የጤና እነዚህ ፖሊሲዎችን ብናስተካክላቸው እና እንትን ብንላቸው ጥሩ እንዲሰሩ አፈጻጸም ቢኖራቸው የተሰሩት ስህተቶችን ብናወጣ ሊሳካልን ይችላል የሚል አስተሳሰብ አለ። እኔ ደግሞ የማስበው የለም ራዕይ ያስፈልገናል። ብልጽግና ብለን ራዕይ አውጥተናል። ይህ ብልጽግና የሚባለው ራዕይ ምን ማለታችን ነው? እዛ ላይ ለመድረስ የሚያስፈልገን ስትራቴጂ ምንድን ነው? ስትራቴጂውንና ካወጣን በኋላ ነው ወደ ፖሊሲ የምንገባው። ልክ አሁን እንዴት ነው የጦርነቱን ከሱ ትልቅ መማር እንችላለን። መጀመሪያ ሲነሳ እንዴት ነበረ? ሁሉም በየአካባቢው ነበር የሚታገል የነበረው እንትን ብሎት። ከዛ በኋላ ሁሉም መሰባሰብ ጀመረ፣ እቅድ ፕላን ማውጣት ጀመረ። አሁን ስናይ የፋኖ አለ፣ የሚሊሻ አለ፣ የልዩ ኃይል አለ፣ የመከላከያ አለ። አሁን እነኚህ ተቀናጅተው መስራት ጀመሩ። ውጤቱም ግልጽ እየሆነ መጣ። ውጤቱም ግልጽ እየሆነ መጣ እና ሁሉም ከላይ እስከታች ያለው ህዝብ በሙሉ አመለካከቱ አንድ ነው፣ አላማው አንድ ነው። ይሄ ወራሪ ኃይል እስካልተጠፋ ድረስ እኛ ሰላም አግኝተን ኢኮኖሚያችንን ልናሳድግ አንችልም የሚል እምነት አለው፣ ትኩረትም አለው። ምንም ነገር ጊዜያዊ ድል እንኳን ከዛች ትኩረቱ ዘለብ አያደርገውም። እንደው እንትን እንኳን አይልም፣ እጥፍ እንኳን አይልም። ያችን ዓላማው እስከሚደርስ ድረስ ቆርጦ የተነሳ ነው ሊሄድ። ልክ በኢኮኖሚም ላይ የእሱ አይነት ራዕይ ያስፈልጋል። እንደሱ ይዘን ነው መሄድ ያለብን። እኛ ብልጽግና እናመጣለን ብለን ካልን ብልጽግና የምናመጣበት ስትራቴጂ እንዴት ነው? ህዝቡ ማመን አለበት። አሁን በጦርነቱ ህዝቡ ስላመነ ነው አንድ የሆነው። በብልጽግና ላይም ማመን አለበት፣ አንድ መሆን አለበት። አሁን በጦርነቱ ላይ ሁሉ ሰው ይሳተፋል በየአቅሙ ቆንጨራም ይዞ በብልጽግናም ላይ እንደሱ መሳተፍ አለበት። ለምንድነው አሁን የተሳተፈው? ስላመነበት ነው። በብልጽግናም ላይ እንደሱ አምኖ ያንን ራዕይ ይታየው፣ ያችን ራዕይ አይለቅ። አሁን የአካባቢው ህዝብ ያለው ወራሪ ኃይል እስካልጠፋ ድረስ ሰላም እና ብልጽግና እንደሌለው ስለሚያውቅ ከዛች ዘለፍ የሚያደርገው ነገር የለም። ያችን ሳያደርስ አይመለስም። እንደሱ ነው። ድህነትንም ስናጠፋ የእሱ አይነት ራዕይ ያስፈልጋል። የሁሉ ሰው ተሳትፎ ያስፈልጋል። እንደው ይሄ ጥሩ አጋጣሚ ነው የምለው እኔ እንደው በእውነቱ ይሄ ያሁኑ የተካሄደው እንትን የህዝብ የዚህ አይነት ህዝብ እያለ ታጥቆ ሊነሳ የሚችል ህዝብ እያለ ቆራጥ የሆነ ህዝብ እያለ በብዙ ነገሮች ላይ መስማማት የሚቻል ነገር ራዕይ እስካለ ድረስ መስማማት የሚቻል ነገር እስካለ ድረስ ኢኮኖሚውን የማናሸንፍበት ምንም ምክንያት የለም።
እንግዲህ ዶክተር ጸጋዬ ቀደም ሲል እንዳሉት በተለይም ደግሞ ህወሓት በኢትዮጵያ ላይ በስልጣን በነበረበት ጊዜ ህዝቡን የማደህየት ስራ እንደሰራ ብዙ ማሳያዎች አሉ። ብዙ የኢኮኖሚ አሻጥሮች እንዳሉ በጥናትም ተረጋግጧል። ከዛም በላይ መዝብሯል። አሁን በወራሪነትም የመጣው ያን ባህሪውን ይዞ ነው። የህዝቡ አንድነት ምናልባት እንዳሉት በጣም ተስፋ የሚሰጥ ነው። ቀደም ሲል ጠቅሰውት ነበር ዶክተር ጸጋዬ፣ ህወሓት አሁን በስልጣን ላይ ሆኖ ይዘርፍ ነበር። አሁንም ወረራ እያካሄደ ነው። በአጠቃላይ ከሰሞኑ እንኳ በሰሜን ወሎ አካባቢ በወረራ በነበረበት ወቅት የዩኤስአይዲ የእህል ማከማቻ መጋዘንን ዘርፏል። ምናልባትም እንዲሁ አንድ ትንሽ ማሳያ ነው እንጂ ቀደም ሲል በነፍስ ወከፍ ከግለሰቦች ማጀትም የገባ ወራሪ ቡድን ነው። እንዲህ አይነቱን ሁኔታ እንደው ለዓለም አቀፉ ማህበረሰብ ቀደም ሲል ምክንያቱን ገልጸውልኛል፣ ይበልጥ ማሳወቅ አለብንና ምንድን ነው ማድረግ ያለብን ይህን ነገር ይበልጥ እንደው ለማስገንዘብ?
የሚገርም ነው። እዚህ ድረስ ይወርዳል ብዬ እኔም አላሰብኩም ነበር። እንደ እውነቱ እንደው ጸባይ እኮ አይለቅም። እንግዲህ አንድ የያዘው ጸባይ እስከሚጨርሰው ድረስ እየተከታተለው ነው የምንሄደው። የሚያሳዝን ነው መቼም even የትግራይ ወጣቶችም አለቁ እንዲሁ ለስግብግቦች፣ አልጠግባዮች እና ከሌላው ጋር ተከባብሮ አብሮ ተስማምቶ መኖር በሚቻልበት ወቅት ውስጥ የዚህ አይነት የእብደት ስራ እንትን የሚል ነው። እና የእናንተ ሚዲያ በዚህ በኩል በየዕለቱ የሚደረገው የምታቀርቡት ሪፖርት እዚህ ውጪ ላለ ነው በእውነት በየዕለቱ ነው የምንከታተለው እና ይገርመናል። እየገረመን እየገረመን ነው የሚመጣው እንዴት አይነት ዝቅጠት ውስጥ እንደሚገቡ እናንተ እንደሚል ይሄ ውጪ ያለው ሰው እዚህ በደንብ ነው የተረዳው። መረዳት ብቻ ሳይሆን እርስ በርሳችንም information በመቀያየር really ከዚህ በፊት በመንግስት ላይ እንኳን የመጠራጠር ዓላማ ያላቸውን ሰዎች ሁሉ ቀይረናል። በእውነት ለመናገር ከዚህ በላይ ማስረጃ ምንድን ነው የምትፈልጉት? እንዴ ይሄ የሚሆነው ነገር እኮ ይሄ ነው። እና ይሄ የእናንተ ሚዲያ በተለይ ግንባር የምታመጡት information፣ ትኩስ information ለህዝቡ፣ እዚህ ውጪ ላለው ህዝብ በጣም የጠቀመ ነው ስለ እውነቱ እና ያሳያል፣ እውነቱ ምንድን ነው የሚለውን ያሳያል። እና ፈረንጆቹ እንዳልኩት ጥቅማቸውን የሚያዩ ናቸው። ጥቅማቸውን ስለሆነ አያውቁትም አይደለም፣ ያውቁታል፣ በደንብ ነው የሚያውቁት። ግን ጉዳያቸው አይደለም። እነሱ የራሳቸውን ጥቅም ነው፣ አጀንዳ አላቸው የሚሰሩት። እንዳልኩ አሁን ሳማንታ ፓወር ከዛ የመጣችው የአሜሪካን ገበሬ ነው የምትረዳው። የአሜሪካን ገበሬ ያረሰውን ምርት መሸጥ አለባት። ከእሱ ጋር የተያዙ ብዙ ፋብሪካዎች አሉ፣ ያንን process የሚያደርጉ፣ የገበሬው ምርት ጭነው የሚሄዱ፣ በ transportation ውስጥ የሚካፈሉ እንትኖች አሉ። ብዙ ፋብሪካዎች ተያይዘዋል ከእሱ ጋር አሜሪካ ውስጥ በዚህ በእርዳታ እህል ላይ የተመሰረቱ። እሷ አጀንዳዋ የእነሱን እንትን ማሰራት ብቻ ነው። ሌላ ነገር እዚህ ደረሰ ያደረሰ የሚሏት የእሷ ችግር አይደለም። እሷ በመሳሪያም የሚሸጥ ካለ ጦርነት ቢከፈትላት ያ መሳሪያ ወስዶ፣ አሁን ለምሳሌ የአፍጋኒስታን ጦርነት ነበረ። አሁን በጦርነቱ ላይ ግማሹ አልተሳካለትም USA ሲሉ፣ ግን በዛ ውስጥ የነበሩ ፋብሪካዎች አሉ። በጦርነት ውስጥ ይጠቀሙ የነበሩት ቦይንግ የመሰሉ፣ ሌላ መሳሪያ ያመርቱ የነበሩ ፋብሪካዎች አሉ። እነሱ የአፍጋኒስታን እንትን ለአሜሪካ successful ነው አሉ፣ ውጤት አምጥቷል አሉ። ምክንያቱም እነሱ አትርፈዋል። ስለዚህ የአሜሪካ የ military ኢንዱስትሪው እና የአሜሪካ የእርሻ ምርት እንዲሸጥ የሚፈልጉ ሰዎች የእኛን ችግር ሊሰሙ አይችሉም። እና የጥረት ጉዳይ ሳይሆን ሁሉም እንትን ይላል። እኛ አሁን እዚህ የምናተኩረው እዚህ ያለው የኢትዮጵያን ዲያስፖራ እውነቱን እንዲረዳ ነው። አሁን እውነቱን ተረድቷል። የውጭ ኃይሎች፣ የምዕራብ ኃይሎች ምንድን ናቸው አላማቸው የሚለውን ፊት እዚህ ያየ በግለሰብ ስለምናውቃቸው ጥሩ ናቸው የሚል አስተሳሰብ ይወስድ ነበር። ግን በመንግስትና በፖሊሲ አንጻር ስታያቸው የተለያዩ ናቸው። በግለሰብ ደረጃ አንድ አሜሪካዊ የሆነ አንድ ኢትዮጵያዊ ጥሩ ግንኙነት ሊኖረው ይችላል። በመንግስት ደረጃ ያሉ ሰዎች እና ግን በፖሊሲ የሚከተሉት ግን የተለየ ነው። አሁን ሰው በዚህ በኩል በኢትዮጵያ community በኩል ያ ግንዛቤ አለ።
እንግዲህ ጦርነቱ ብዙ ጦርነት ጥፋት ያስከትላል። ኢኮኖሚውም አንዱ ችግር የሚጋረጥበት ነውና ምን ማድረግ አለባቸው? እስቲ በዚህ ዙሪያ አንድ ሀሳብ ይሰንዝሩ።
አሁን በአጭር ጊዜ ውስጥ ቅድም እንዳልኩት ይሄ ግሽበትን የማስተካከል ይሁን፣ የተጀመሩ ፕሮጀክቶችን የማስጨረስ ይሁን፣ የመንግስት ይሄ የወጪና ገቢ balance የመጠበቅ ይሁን፣ በ foreign currency በኩል ያሉት ነገሮች hard currency ላይ መወሰድ ያለባቸውን ነገሮች ይህንን እየሰራ ነው። በረጅም ጊዜ ያለው ችግር ነው። በእኔ በኩል ሲታየኝ እንዴት ነው በረጅም ጊዜ ምን መሆን አለበት የሚለው እሱ ላይ ስትራቴጂ መወጣት አለበት። አንድ የሆነ ስትራቴጂ መወጣት አለበት። ራዕዩ አለ። ራዕዩ ብልጽግና ነው ብለናል። እሺ፣ ግን ያንን ብልጽግና መድረሱና አለመድረሱን እንዴት ነው የምንለካው? እንዴት ነው? ምን ምን መለኪያዎች ይዘን ነው? ያ እነኛ መለኪያዎች መቀመጥ አለባቸው። ለምሳሌ ያህል ስራ መፍጠር፣ ስራ ላላቸው ደግሞ ገቢ መጨመር፣ የአካባቢ ልማት፣ መሰረታዊ ልማቶች ማሟላት፣ ራስ ገዝ የሆነ በራስ ኢኮኖሚ መፍጠር፣ የወደፊት ደግሞ የህዝብ ቁጥረት እያደገ በሚመጣበት ጊዜ የማያቋርጥ የሆነ እድገት ሊፈጥር የሚችል ስርዓት መፍጠር፣ እነኚህ ሊሆኑ ይችላሉ። አሁን እነኚህ ናቸው ብልጽግናን ሊያመጡልን የሚችሉት። ብልጽግናን የምንለካው በዚህ ነው ካልን፣ እሺ እንግዲህ ኢኮኖሚው ይሄንን እንዲመስል የምንፈልግ ከሆነ ምን አይነት ስትራቴጂ ያስፈልገናል? ምንድን ናቸው እነኛ ስትራቴጂዎች ብሎ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብሎ ማውጣት አለበት። ከዛ በኋላ ነው ወደ ፖሊሲ የምንገባው። ፖሊሲ ስንል እንግዲህ ይህንን አድርግ ይህንን አታድርግ ነው፣ መመሪያ ማለት ነው። አሁን መመሪያ ከማውጣታችን በፊት ራዕይና ስትራቴጂ እንዲኖረን ያስፈልጋል። እና ልክ አሁን የሚደረገው የእንትኑ የእንቅስቃሴው ላይ አሁን በምናይበት ጊዜ እንትኑ ራዕይ አለ፣ ስትራቴጂዎቹም ያሉት ሰዎች ያውቁታል እንዴት እንደሚሰሩ እንትን እንደሚሉ። ከዛ በኋላ ነው አሁን ህዝቡ mobilize አድርገው እየሰሩ ያሉት። ልክ እንደዛ ነው፣ ኢኮኖሚውም እንደዛ ነው። ራዕይ መኖር አለበት፣ ስትራቴጂ መውጣት አለበት። ከዛ በኋላ ፖሊሲ መመሪያዎች ይህን አድርግ ይህን አታድርግ የሚል መውጣት አለበት። እሱ ላይ አሁን ይሄ ራሱን የቻለ ባለሙያዎች የሚያወሩትና እንትን የሚሉት ነው። ይሄ በአገር አቀፍ ደረጃ መውጣት አለበት። በክልል ደረጃስ ምንድነው መሆን ያለበት? በረጅም ጊዜ፣ በአጭር ጊዜ እንግዲህ ክልሉ ነው የሚያውቁት። የክልሉ ኃላፊዎች በደንብ ሊያውቁት ይችላሉ። ይህንን ምን ማድረግ በረጅም ጊዜ ምንድን ነው ማድረግ ያለባቸው ብዬ እኔ ሳስብ እነሱም ስትራቴጂ ማውጣት አለባቸው። ራዕይ መኖር አለበት። እንግዲህ ምንድን ነው ለክልሉ ራዕይና ስትራቴጂ የሚሆነው? አሁን እዚህ ላይ ነው ችግሩ። አሁን አማካሪ ስትጠይቅ ብዙ ነው የሚመክርህ እና ምንድን ነው በክልል ደረጃ መሆን ያለበት ይሄ ነገር? በአጭር ጊዜ መልሰው የማቋቋም ሊሆን ይችላል። በረጅም ጊዜ ምንድን ነው የምናደርገው የሚለው ነገር መሰራት አለበት። ቁጭ ብሎ መታሰብ አለበት። እሱ ላይ አንዳንድ ሀሳብ መስጠት እችላለሁ።
ዶክተር ጸጋዬ ተገኑ ከስዊድን ስቶክሆልም ሀፕላስ ዩኒቨርሲቲ በስካይፕ ከአማራ ሚዲያ ኮርፖሬሽን ጋር በተለይም ደግሞ ኢኮኖሚ መሰረት አድርገን ወቅታዊ ጉዳዮች ላይ ስለሰጡን መረጃ እጅግ አመሰግናለሁ።
እሺ፣ ደህና።
ተመልካቾቻችን ከኢኮኖሚ ባለሙያ ከዶክተር ጸጋዬ ተገኑ ከስዊድን ስቶክሆልም ሀፕላስ ዩኒቨርሲቲ የመምህርና ተመራማሪ ናቸው። በወቅታዊ ጉዳይ ላይ የሰጡን ማብራሪያ ይህን ይመስላል። በሌላ ጊዜ እሳቸው ጋር እንግዲህ የተለያዩ ኢኮኖሚ ነክ ጉዳዮች ላይ አንስተን እንወያያለን። አብራችሁን ስለቆያችሁ እናመሰግናለን። የፕሮግራሙ አዘጋጅ ታደሰ ጸጋ። መልካም ጊዜ። ጤና ይስጥልን።